ቅዱስ አሐዱ አምላክ አሜን። ውድ እግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የእግዚአብሔር ሰላም ከሁላችሁም ጋር በያላችሁበት ይሁን። እንግዲህ ባለፈው በክፍል አንድ ስለ በገና ምንነትና ስለ ተርጓሚያቸው፣ ስለ በገና አካል ክፍሎች ምሳሌያቸው ተነጋግረን ነበር። ዛሬ ደግሞ የምናየው የበገና የጣት መፍቻ መለማመጃ ይሆናል። እንግዲህ እሱን ለማየት እንሞክራለን። ወደ ትምህርቱ እንሄድ። እግዚአብሔር ከሁላችን ጋር ይሁን። እንጀምራለን። እንግዲህ ያው step አለው ከ1 እስከ 9፣ ያንን ለመጻፍ እሞክራለሁ ከ screen ኑ ላይ። እናንተም ያው እየጻፋችሁ ጣታችሁን እንድትፈቱ እላለሁኝ። ወደ ትምህርቱ። እንግዲህ የመጀመሪያው የሚሆነው ያው በገና እንግዲህ 10 አውታር አለው። ያው ሲትር ሲል ደግሞ ከዚህ ይጀምራል። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 ነው የሚሆን ማለት ነው። ስለዚህ የምንጀምረው ምንቆጥረው የት ነው? ከአውራ ጣታችን ጀምረን መጨረሻ ከትንሿ ጣታችን ነው የምንጨርስ ማለት ነው። እንግዲህ የምንጀምረው ደግሞ ይሄ ስንቆጥር ያው ቁጥር የምናወጣበት ነው። ስንጀምር ግን ከዚህ ከ4 ቁጥር ላይ ነው የምንጀምር ማለት ነው። 4 ቁጥር፣ ከዛ 6 ቁጥር፣ ከዛ 1 ቁጥር፣ ከዛ 10 ቁጥር፣ ከዛ 8 ቁጥር ብለን መጨረሻ ላይ 4 ቁጥር እንላለን ማለት ነው። እስኪ አብረን እንየው። ይሆናል ማለት ነው። እንግዲህ ያው ለማሳየት እሞክራለሁ። ብቻ ግን ያው ፊደሉን እንጻፈው። እንግዲህ የመጀመሪያው step ያው ጻፉ። ላ ላ ላ ላ ላ ላ ላ ላ ላ ላ። ይሄኛው የመጀመሪያው step ነው ማለት ነው። ቁጥር 1 ብላችሁ ጻፉት። ቁጥር 2 ደግሞ ላ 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 ይሆናል ማለት ነው። እንግዲህ ቁጥር አንድን እንደገና እንበለው። ላ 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 ላ። ይሄ አንድ እና ሁለት ማለት ነው። ስለዚህ ወደ ቁጥር 2 እንሄዳለን። ወደ ቁጥር 3 ማለት ነው። እንግዲህ እንደዛ ስንጀምር ደግሞ ያው አሁንም ከሁለት ነው የምንጀምር። ያው ሲቆጠሩ እንግዲህ ጠንካራ ጠንካሮች ብቻ ነው የምንቆጥራቸው ስንደረድር ማለት ነው። ስለዚህ 1፣ 2፣ 3፣ 4፣ 5 ብለን ማለት ነው። ላ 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 ላ። ይሄ የሶስተኛው ማለት ነው። የአራተኛው ደግሞ ላ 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 ይሆናል ማለት ነው። እንግዲህ ወደ እስከ አራተኛው ብለናል። አምስተኛው ላይ ደግሞ ስንሄድ ያው ትንሽ እየተወሳሰበ ከበድ እያለ ነው የሚሄድ። አምስተኛው ላ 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 አምስተኛው step ነው። የስድስተኛው ደግሞ ላ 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 ይሄኛው የስድስተኛው step ማለት ነው። ወደ ሰባተኛው step ስንሄድ ደግሞ ላ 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 ይሆናል ማለት ነው። ይሄ የሰባተኛው step ነው ማለት ነው። ስምንተኛው ስንሄድ ላ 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 ይህ ስምንተኛው step ይሆናል ማለት ነው። መጨረሻው ዘጠነኛው ላ ላ ላ ላ ይሆናል ማለት ነው። ከዛ ሌላ መለማመጃ ምን አለ? ሆዴ ልመድህ የለኝምና ዘመድ የሚል አባቶቻችን ጥንት ሲዘምሩበት የነበረ መዝሙር አለ። ያው መጽናኛቸው ማለት ነው። እሱን ቁጥሩን አንድ ጊዜ ላሳያችሁና በድምፅ ልበላችሁ። ሆዴ ልመድ የለኝምና ዘመድ፣ ሆዴ ልመድ የለኝምና ዘመድ ይሆናል ማለት ነው። እንግዲህ ያው ይህም በደንብ መለማመድ አለብን። ቢያንስ እችን ለምሳሌ እችን እችን እያደረግን እስከ 50 ጊዜ፣ እችን ደግሞ እስከ 50፣ እችን እስከ 50፣ እችን እስከ 50፣ እችን እስከ 50 እያደረግን እጃችን ጣታችን መፍታት አለብን ማለት ነው። ያው እንዳይበላሽ ደግሞ ዘይት እየቀባን፣ ጣታችን ቅባት እየቀባን እንዳይቆስልብን ማለት ነው። ያው ሊቆስል ይችላል ምናልባት፣ ያንን ቅባት እየቀባን መለማመድ አለብን ማለት ነው። በቀጣይ ክፍል አባታችን የሚለውን መዝሙር ይዤ እመጣላችኋለሁ። እስከዛ እግዚአብሔር ከሁላችን ጋር ይሁን። በሰላም ቆዩ። ያው ከተመቻችሁ ከወደዳችሁት subscribe እያደረጋችሁ እኔንም አበረታቱኝ። ሰላም ቆዩ።